በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
በተወለድኩበት በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
ሊቁ አባ ሕርያቆስ የድንግልን ምስጋና እናገራለሁ በማብዛት አይደለ በማሳነስ እንጂ እንዳለው የአምላካችን እናት የድንግል ማርያምን ነገር ቅድስት ቤተ ክርስቲያናችን በተለያየ ሙያ ካበቃቻቸው ሊቃውንት ጋር አንድም ከሰዓት እጥረት የተነሳ አንድም የድንግል ምስጋናዋ ቢነገር ቢነገር ባለማለቁ በማብዛት አይደለ በማሳነስ ከመጽሐፍ ቅዱስ እስከ ሊቃውንት ድርሰት ከትውፊት እስከ ምእመናን ፍቅር የድንግልን የከበረ ምስጋና በተከታታይ እንቃኛለን።
አንገት አያስደፋ አንቺን ለሸለመኝ አምላክ ክብሩ ይስፋ።
ወላዲተ አምላክ ከአባቷ ከቅዱስ ኢያቄምና ከእናቷ ከቅድስት ሐና ከመጸነሷና ከመወለዷ በፊት በእግዚአብሔር ሕሊና ታስባ መኖሯን ሊቃውንት ሲገልጡ
ሰማይና ምድርን ከፈጠረ በኋላ አዳምን ሳይፈጥረው እመቤታችን ቅድስት ድንግል ማርያምን ለቅዱስ ሚካኤል የእመቤታችን ስዕል ቀርጾ አሳይቶታል። እግዚአብሔር የሚሳነው ነገር ስለሌለ ይህ የምናየው ሰማይም ስዕለ ማይ ነው የሚባለው። የውሃ መልክ ቅርጽ ነው ያለው። ረቂቃኑንም ግዙፋኑንም ማሳየት መግለጽ የባህሪ ጥበቡ ስለሆነ አዳምን በአንድ መልክ ስሎ እመቤታችን በአንድ መልክ ስሎ በሰሌዳ ላይ ለቅዱስ ሚካኤል አሳይቶታል። መልአከ ምክሩ ይባላል ቅዱስ ሚካኤል። መልአከ ምክሩ ማለት የእግዚአብሔርን ለእመቤታችን የሰጣትን ክብር እንዲያውቅ እንዲረዳ በምስክር ለማለት ነው። ምስክር አድርጎ ስዕሏን ቀርጾ እችን እፈጥራለሁ፣ ይህንም እፈጥራለሁ፣ ይህ አዳም ይሳሳታል፣ በእሷ ምክንያት ግን ይድናል በማለት ለሊቀ መላእክት ለቅዱስ ሚካኤል ምስጢሩን ገልጦለታል።
በአምላክ ሕሊና ታስባ ትኖር ነበር ማለት ወላዲት አምላክነቷ 5500 ዘመን ሲፈጸም አምላክን በሕቱም ድንግልና ጸንሳ በሕቱም ድንግልና እንደምትወልድ ታስባ ትኖር ነበር። ይህ መለኮታዊ እቅድ ዓለም ከመፈጠሩ በፊት የነበረ ነው ለማለት ነው።
እመቤታችን አይቶ ቅዱስ ሚካኤል እቺ እንዳትቀር ይህ አዳም ይፈጠር፣ ይህ ምስክር ለማድረግ ነው እንጂ እግዚአብሔር መላእክትን አማክሮ ፍጥረትን ፈጠረ ለማለት አይደለም። ግን የእመቤታችን ምስክርነት በመላእክትም በሰዎችም ዘንድ እንዲታወቅ ለማለት ነው። ከዚህ በኋላ እግዚአብሔር ሁለቱንም ፈጠረ፣ አዳምን ፈጠረ። መልአከ ምክር ቅዱስ ሚካኤል ከዚያ ጊዜ ጀምሮ ያችን የሰሌዳ ስዕል ከክንፉ ላይ ተሸክሞ እመቤታችን በአካል እስከምትወለድ ድረስ በቅዱስ ሚካኤል ክንፍ ተቀምጣ ኖራለች። ለ5500 ዘመን ያህል። ሊቁ ቅዱስ ያሬድ ይህን ምስጢር ሲገልጽ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ፣ መልአኩ ቅዱስ ሚካኤል በክንፉ ተሸክሞ ይዟት ይበር ነበረ። መንጦላዕተ ደመና ሰወራ፣ ደመናውን መጋረጃ አድርጎ አማናዊት ቤተ መቅደስ ስለሆነች እመቤታችን በደመና መጋረጃነት ቅዱስ ሚካኤል ሲያገለግላት ኖረ ይላል። ይህ የኪሩቤል ክንፍ ላይ የምናየው ለሙሴ በፊት ኋላም ለሰሎሞን ቤተ መቅደስ ሲሰራ እንዲስል የታዘዘው የኪሩቤል የመላእክት ስዕል ከዚያ በፊት በእመቤታችን በቅዱስ ሚካኤል ክንፍ ተስሎ ቆይቷል።
በ14ኛው መቶ ክፍለ ዘመን የነበረ አምደ ሃይማኖት በመባል የሚጠራው ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ ደግሞ ዓለም ከመፈጠሩ በፊት በአምላክ ሕሊና ስለመታሰቧ እንዲህ ይላል።
በመጽሐፈ ሰዓታት ላይ ኩሎሙ ላይ ስለ በአምላክ ሕሊና የመታሰቧን ነገር ኩሎሙ ሰራዊተ መላእክት ይሴብሑኪ ለዘእምቅድመ ዓለም ሀለወትኪ ለማኅደረ ወልዱ እግዚአብሔር ሀረየኪ፣ በሕሊና አምላክ የኖርሽው አነዋወር ከዓለም አስቀድሞ የሚሆን እመቤታችን ማርያም የመላእክት ሰራዊት ሁላቸው ያመሰግኑሻል፣ እግዚአብሔር አብ ለልጁ ማደሪያነት መርጦሻልና ብለዋል። እና ምንድነው በአምላክ ሕሊና አኗኗርሽ የሆነ በማለት ቅድመ ዓለም በአምላክ ሕሊና የመታሰቧን ነገር አስተምረዋል። እና ይህም እግዚአብሔር በባህሪ ሁሉን አዋቂ ነውና በኋላ ዘመን ከቅድስት ድንግል ተወልዶ ዓለምን እንደሚያድን እውቀት የማይሸሸገው አምላክ ሁሉን ያውቃልና ለእናትነትም እሷን እንደመረጠ ቀድሞውኑ በባህሪ እውቀቱ የሚያውቅ አምላክ ስለሆነ ለማይደረ ወልዱ እግዚአብሔር አርየኪ ለልጁ ማደሪያነት እግዚአብሔር አብ አስቀድሞ የመረጠሽ በአምላክ ሕሊና አኗኗርሽ የሆነ ብለው በአምላክ ሕሊና የመታሰቧን ነገር የጻፉ ታላቅ ሊቅ ናቸው። ሌላ ብንጨምር በሰላምታቸው ላይ በአምላክ ሕሊና ስለመታሰቧ የጻፉት አለ። ለምሳሌ ሰላም ለኪ ሐመረ ብይል ሙዳየ ፍረት ቢረሌ ጽዱል ምዕራፈ ተድላኪ በብሔር ጥሉል መልክዓ ገጽኪ በአርያም ስዑል ሲተረጎም የፊትሽ መልክ በአርያም የተሳለ፣ የፊትሽ መልክ በአርያም የተሳለ፣ የተላ ደስታሽ ማረፊያም በለመለመ ሀገር የሆነ፣ የሽቱ ማኖሪያ የሚያበራ ብርሌ፣ የብልጽግና መርከብ ሰላምታ ላንቺ ይገባል ብለው በሰላምታ ድርሰታቸው ላይ ደርሰዋል። እንግዲህ ብዙ ምስጢርም ቢተነተን በውስጡ መልክዓ ገጽኪ በአርያም ስዑል፣ የፊትሽ መልክ በአርያም የተሳለ ማለት በአምላክ ሕሊና የታወቅሽ ማለት ነውና ይህን የመሰለ ብዙ እናገኛለን እና በአምላክ ሕሊና የመታሰቧን ነገር ያስተማሩ ታላቅ ሊቅ ናቸው።
እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በአምላክ ሕሊና ታስባ ትኖር ነበር ሲባል መጽሐፍ ቅዱሳዊ መሰረት አለው። ብዙ ሰዎች ከመፈጠራቸው በፊት እግዚአብሔር ያውቃቸው ነበር። እግዚአብሔር ለቅዱስ ስራው ለበጎ አገልግሎት ያጫቸዋል። በመጽሐፍ ቅዱስ በብዙ ክፍል ይሄ ተጠቅሷል። እንደው ከመጀመሪያው ብንነሳ በማቴዎስ ወንጌል በምዕራፍ 25 ላይ የሰው ልጆችን በመጨረሻው የፍርድ ቀን በጎ የሰሩትን ኑ እናንተ የአባቴ አገልጋዮች፣ የአባቴ ብሩካኖች፣ ዓለም ከመፈጠሩ አስቀድሞ የተዘጋጀላችሁን መንግስቱ ረሱ ነው የሚላቸው። ስለዚህ ሰው ከመፈጠሩ አስቀድሞ ማረፊያው መግቢያው ተዘጋጅቶለታል ማለት ነው። ፍጥረት የሚያርፍበትን፣ ፍጥረት የሚኖርበትን፣ እረፍተ ነፍስ የሚያገኝበት ቦታ ቀድሞ ከተዘጋጀ ጌታ ሰው የሚሆንበትን የዘላለም ማረፊያዬ ናት ብሎ ልበ አምላክ ዳዊት እንደተናገረው ጌታ ሰው የሚሆንባት እመቤታችን በአምላክ ሕሊና ታስባ አታውቅም ማለት ወይም አትታሰብም ማለት ትልቅ የእውቀት ክፍተት ነው። ግን በመጽሐፍ ቅዱስ በብዙ ቦታ ተጠቅሶ እናገኘዋለን። ይሄውም በትንቢተ ኤርሚያስ ምዕራፍ 1 ቁጥር 5 ላይ በሆድህ ሳለህ አውቄሃለሁ ይላል። እንግዲህ ወደ ነቢይነት ከመምጣቱ አስቀድሞ በእናቱ ማኅፀን የቀደሰው ይህንን ታላቅ ነቢይ ገና ከእናት ማኅፀን ሳትሰራ አውቅህ ነበር ይላል። ስለዚህ እነዚህ ነቢያት ቃሉን ለመናገር፣ ትንቢቱን ለመናገር፣ ዓለምን ዞሮ ለማስተማር፣ የእግዚአብሔርን ቃል ለመሸከም ቀድሞ ከተመረጡ፣ ቀድሞ ከታሰቡ እመቤታችን ሰው እንደሚሆንባት እያወቀ ቀድሞ አላሰባትም ማለት ከመጽሐፍ ቅዱስ እውነታ የራቀ ነው የሚሆነው። ልበ አምላክ ዳዊትም እንደዚሁ በመዝሙር 138 ቁጥር 15 ላይ ያልተሰራ አካሌን በዓይኖችህ አየህ ይለዋል። ያልተሰራ አካል ገና ሳይፈጠር ሰው ሳይሆን ዳዊት አስቀድሞ እግዚአብሔር እንደሚያውቀው፣ ከወንድሞቹ መካከል እንደሚመርጠው፣ ከበግ ጠባቂነት እንደሚያወጣው፣ ጎልያድን ድል መጥቶ ታላቅ ጀብዱ ሰርቶ በእስራኤል ዙፋን እንደሚቀመጥ እግዚአብሔር ያውቅ ነበር። አዋቂ ነው። ስለዚህ እግዚአብሔር የሚሰራውን ስራ ከመስራቱ በፊት አያውቅም ማለት የእግዚአብሔርን እውቀት መገደብ ነው። በአምላካዊ ባህሪ ላይ ጽርፈት መናገር ነው። ስለዚህ በቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በአምላክ ሕሊና ታስባ ትኖር ነበር። ለእውቀቱ ገደብ የለበትም።
ስለዚህ እማምላክ ወላዲተ አምላክ በአምላክ ሕሊና ታስባ ትኖር ነበረ ብሎ መጽሐፍ ያስቀመጠው ነገር መጽሐፍ ቅዱሳዊ መሰረትነት አለው።
እመቤታችን ቅዱስ ያሬድ መሰረት ይላታል እንዲህ ይላል ማለት ነው። ልሳነ የላእላእ ይሴባኪ እግዝእትየ ይብለኪ አዳም ንባብኪ ወመሰረቱ ወመሰረቱ ለዓለም አንቲ እጓለ አንበሳ እጓለ አንበሳ በከርስኪ ጾርኪ እምአንስት ቡርክት አንቲ። ልትቱ ዲደው አንደበቴ ያመሰግንሻል። እንዴት እያለ? እመቤቴ እያለ ያመሰግንሻል። እመቤቴ እልሻለሁ፣ ንግግርሽ አንደበትሽ ያማረ ነው። የዓለም መሰረት አንቺ ነሽ። አንበሳውን የአንበሳውን ደቦል ከይሁዳ ቤት የተወለደውን እርሱን አንቺ ወልደሽልናልና ይላል። ስለዚህ አንቺ መሰረት ነሽ። ይህንን የሚቃወሙ ሰዎች አሉ። ማንም ሰው መሰረት ተብሎ አይጠራ፣ መሰረቱ ኢየሱስ ክርስቶስ ነው ብቻ የሚይዙ ማለት ነው። አዎ ማንም ሰው መሰረት ተብሎ አይጠራ። ቤተክርስቲያናችን መሰረት መሰረት የምትላቸው ብዙ ነገሮች ግን አሉ። አንተ መሰረት ነህ ተብሏል ጴጥሮስ ይቅርታ፣ አንተ መሰረት ነህ ተብሏል ጴጥሮስ። አንትሙሰ ታነጽኩ ዲበ መሰረተ ነቢያት ወሐዋርያት፣ ራሱ ቅዱስ ጳውሎስ እናንተስ በነቢያትና በሐዋርያት መሰረት ላይ ተመስርታችኋል ይላል። ስለዚህ መሰረት ነቢያትም ሐዋርያት መሰረት ተብለዋል ማለት ነው። በሌላ መልኩ እንደገና እመቤታችን ደግሞ መሰረታቲሃ ውስተ አድባር ቅዱሳን መሰረቶቿ አብርሃም፣ ይስሐቅ፣ ያዕቆብ ናቸው ተብሎ እመቤታችን እንደገና መሰረት ትባላለች። እንደገና መሰረቱ ኢየሱስ ክርስቶስ ነው። ከዚህ መሰረት ሌላ ማንም አያንጽ አይስራ ተብሎ ከዚህ ሌላ ቢያንጽ ማንም የሚጸናለት የለም። እያንዳንዳቸው መሰረት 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 የምንላቸው ሁሉ ትርጉም አላቸው። አምላክ ማለት አይደለም። ፍጡራን መሰረት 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 ስንላቸው ለተሰጡበት ጸጋ ላይ ጽናትን፣ ዓላማን ማሳየት ፈለማ መሆን ማለት አርአያ መሆን ማለት ያን ስንል ወገሌ ለዚህ መሰረት ነው የምንለው ማለት መነሻ ነው ማለት ይህን ስራ ያገኘነው ከእርሱ ነው ማለት እኮ። እግዚአብሔር ሰሪ ነው እኮ፣ ዝም ብሎ ከማንም ሰው ጋር እኮ የሚወዳደር አይደለም እግዚአብሔር። ሰማዕታት ሲጠሩ ከሰማዕታት ጋር መወዳደር፣ ቅዱሳን ሲጠሩ ከቅዱሳን ጋር መወዳደር፣ መላእክት ሲጠሩ ከመላእክት ጋር እኮ እግዚአብሔር አይወዳደርም። እግዚአብሔር እኮ በእነዚህ ላይ አድሮ ስራ የሚሰራ እንጂ ከእነዚህ ጋር የሚቃረን እኮ አይደለም። እነዚህ እኮ ሰሪዎች ናቸው። ለራሳቸው ክብር ኖራቸው እግዚአብሔር ክብር መገለጫዎች ናቸው። ሰው ለይቶ ማየት ያቃተው አሁን ሁሉ ማለት አንድ ቅዱስ ሲጠራ እግዚአብሔርን ወስዶ እኩል፣ እግዚአብሔር እኮ ሌላ ነው። በቅዱሳንም ላይ አድሮ የሚኖር እግዚአብሔር ነው። ከቅዱሳን ጋር ግን እኩል አይደለም፣ እኩል አይደለም። እኔ ስለ ብርሃን የተላኩ ነኝ። እንዲሁም ቅዱስ ምንድነው ቅዱሳን በራሱ እግዚአብሔር እንዲሏቸው አይፈልጉም። ሰዎች እንዲህ ስንል ቅዱሳን ምናምን ስንል ቅዱሳን ስንጠራ ማለት ነው። ቅዱሳን በጠራን ጊዜ ቅዱሳን እግዚአብሔር አድርገን የጠራናቸው ይመስላል። እኛ ማንላቸውም፣ እነሱም አይወዱም፣ አይፈልጉም። አቤት የሚለን የለም። መጽሐፍ ይናገራል። እኔ ስለ ብርሃን የተላኩ ነኝ እንጂ ብርሃን አይደለሁም ይላሉ ታላቁ አባት ማለት። እንደገና ቅዱስ ጊዮርጊስ ብዙ ታምራትን ሰራ። የደረቀውን ምሰሶ አለመለመ፣ ድዳ የነበረው ልጅ አንደበቱ እንዲናገር አደረገ። ልምሾ የነበረው በሁለት እግሩ እንዲሄድ አደረገ። የተዘጋው ባዶ የነበረው ቤት በብልጽግና እንዲሞላ አደረገ። ይሄ ከሰው እንጂ ከእግዚአብሔር እንጂ ከሰው አይደረግም። ነገር ግን እግዚአብሔር ያደረበት ሰው ሁሉ የእግዚአብሔር ስራ ይሰራል። ታላቁ አባት ኒቆዲሞስ እንደተገለጸው አንተ የሚሰራውን ስራ ሁሉ እኮ የሚሰራ ሰው የለም፣ የሚሰራው ግን እግዚአብሔር ያደረበት ሰው ብቻ ነው። እግዚአብሔር ያደረበት ሰው ሁሉን ይሰራል። እግዚአብሔርም ራሱ ብሏል፣ ያለ እኔ ምንም ምን ማድረግ አትችሉ፣ ከዚህ የበለጠ እኔ ካደረግኩት በላይም ትሰራላችሁ ብሏቸው። ስለዚህ ይህ ስራ ሲሰራ እግዚአብሔር ማለት አይደለም፣ እግዚአብሔር አሰሪው ነው፣ የሚወዳደር አይደለም። ቅዱሳንን እግዚአብሔር ብንላቸው አይሰሙም። እኔ ስለ ብርሃን የተላኩ ነኝ እንጂ ብርሃን አይደለሁም አለ። እውነት ነው። ሐዋርያው ዮሐንስን ምናልባት ስለሰራው ስራ ብርሃን ልንለው እንችላለን። የብርሃን መገኛ ግን እያልን አይደለም። ፀሐይን ብርሃን እንላታለን፣ የብርሃን መገኛ ግን አይደለችም። የብርሃን መገኛ ኢየሱስ ክርስቶስ ብርሃን ይሁን ብሎ ብርሃን ያስገኘ ማለት ነው። ፀሐይ ግን ትጠፋለች። አሁን ለጊዜው በ12 ሰዓት ፈረቃ ትጠፋለች፣ ለዘላለም ከዚያ በኋላ ትጠፋለች። ለዚያች ሀገር ደግሞ ብርሃኗ ኢየሱስ ክርስቶስ። ማልት የለም፣ ሌሊት የለም፣ ጨለማ የለም፣ ብርሃን የለም፣ ክረምት የለም፣ በጋም የለም። ብርሃን ለዘላለም እግዚአብሔር ብቻ ማለት በራእይ እንደተገለጸው ማለት ነው። ስለዚህ ቅዱስ ጊዮርጊስ ባደረገው ድርጊት ላይ ሴትዮዋ ማለት ያለባትን ነገር አለች። አዎ ማለቷ ተገቢ ነው። ያንን የሚያደርግላት ያን ስራ የሚሰራለት ሰው አታ ቅዱስ ጊዮርጊስ ስለሰራላት አምላክ የሚሰራው ስራ በመሆኑ አምላኮሙ ለክርስቲያን ተመሲሎ ሰብአ መጽአ ኀቤየ አለች። የክርስቲያን አምላክ እኮ ሰው መስሎ ወደ እኔ መጥቶ ብዙ ድንቅ ድንቅ ስራዎችን አደረገ አለች። እውነት ነው።
የክርስቲያን አምላክ አይደለም እንጂ የአምላክ አገልጋይ የኢየሱስ ክርስቶስ አገልጋይ ሰማዕቱ ቅዱስ ጊዮርጊስ ነው። ስራው ግን የእግዚአብሔር ስራ ነው። እግዚአብሔር ያደረበት ሰው ሁሉ የእግዚአብሔር ስራ ስለሚሰራ ማለት ነው። ቅዱስ ጊዮርጊስ አልተቀበለም። ምክንያቱም ስለ አምላካቸው መልክና ቀናዮች ናቸው እንጂ ተቃራኒዎች አይደሉም። ሰይጣን ነው የሚፈልገው፣ ቅዱሳን አይፈልግም ማለት ቆም በስፍራ ላይ ቢሰግዱለት የለም አላወቅኩም የሚሰግድለትን ይላል። የሚገባውን ክብር አውቆ ሲያደርጉለት ሰው ምናልባት አታድርግ ሊል ይችላል። ግን ነገር ግን ተቀባይነት የሚኖረው ደግሞ አውቆ እንደ ራሱ እንደ ስጦታ ሲደረግለት፣ ሳያውቁ ግን ፍጡርን እግዚአብሔር ብሎ ያንን እግዚአብሔር የተባለ እግዚአብሔር ለተባለ ፍጡር የእግዚአብሔር አምልኮት ስግደት ቢሰግዱለት አይቀበልም። የለም እኔማ እንዳንተ ነኝ ለይ ወቅ አምላክ መስዬ ከሆነ ተሳስተሃል፣ እኔ እኮ እንዳንተ ነኝ። የአምልኮት ስግደት የሚሰግድለት ሌላ ነው ማለት ያን ለይተህ እወቀው፣ የክብር ሌላ ነው። ስለዚህ ቅዱስ ጊዮርጊስ ምን አለ? አይ እኔ እኮ የአምላክ አገልጋይ ባሪያው ሎሌው ነው እንጂ አምላክ አይደለም። እንዲህ አትበይ፣ የአምላክ አገልጋይ በይ እንጂ አምላክ አትበይ፣ እኔ አምላክ አይደለም። ስለዚህ ቅዱሳን የማይፈልጉት ስራ ማለት ነው። የማይፈልጉት ምንም ነገር ሊደረግላቸው የማይወዱት ነገር ማለት እና እመቤታችን መሰረት ወደ ርዕሳችን እንመለስ። መሰረት ነው። እመቤታችን ፈጣሪ ብንላት ራሷ አትቀበል። ለምን? አምላኬ ውእቱ አምላኬ አምላኮሙ ለአቡየ ውእቱ አምላኮሙ ለአበውየ፣ እርሱ አምላኬ ነው የአባቶችም አምላክ እርሱ ነው ነው የምትለው። እርሱ አምላኬ ነው የአባቶችም አምላክ እርሱ ነው። እኔ አምላክ ነኝ አትል። ይህን የሰጠ ሰው ካለም የለም እንጂ ስህተት ነው የሚል ግን የለም። ቀረቤታን አይቶ ዝም ብሎ ጥላቻን ማንጸባረቅ ደግሞ ይሄ ሌላ ነው። ሰው የራሱን መጥላት ካዋጣው ይችላል። ሌላው ሰው ግን የሚያደርገውን ደግሞ አጸይፎ መናገር ደግሞ ክልክል ነው። እና ይሄ በሚደረግበት ጊዜ እመቤታችን መሰረት ስናት ለምንድን ነው ሲባል ለተሰጣት ጸጋ ትውልድ ወደ ነበረበት መንጋው ወደ ነበረበት እረኛው እንዲመለስ፣ እውነተኛው እረኛ ሲመጣ ከመንጋው መንጋው ወደ እረኛው እንዲሄድ፣ ከወጣበት ቦታ እንዲገባ፣ ያጣውን ነገር እንዲያገኝ፣ ለዚህ ነገር ታቶ ለነበረው ነገር እመቤታችን መሰረት ያገኘው ያን ጊዜ ጀምሮ ነው። ከዚያ በፊት የለማ። ስለዚህ እመቤታችን መሰረት የምንላት ለዚህ ነው ማለት ነው።
የሰማሁ ወጣሁ ከማህፀን።
ማርያም ማርያም
አባቶቻችን የሁሉ ቤዛ ማርያም በረድኤት ነይ እያሉ የሚያመሰግኗት ድንግል ማርያም ቅድመ ዓመተ ዓለም በ5485 እንደተወለደች መጽሐፍት ያስረዳሉ። ነገር ግን መጽሐፍ ቅዱስ የትውልድ ዘመኗንና አስተዳደጓን አልጻፈም።
ከዳን እስከ ቤርሳቤህ በታላቅ ሞገስ እስራኤልን የመራው መዝሙረኛው ዳዊት በብዙ ቦታ ላይ ስለ እመቤታችን እያነሳ ሲጠቅሳት እንመለከታለን። በመዝሙር 86 ቁጥር 5 ላይ እንደምናገኘው ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወልዷል ይላል። አሁን ይሄ ስለ ከተማዋ ስለ አምባዋ ብቻ አይደለም። ለምን ስንት ሰው ተወልዶ ስንት ሰው ያድግባታል። ከዛ ሁሉ ለይቶ ጽዮን አምባ መጠጊያ እመቤታችን ስለሆነች እሷን ለይቶ ሰው እናታችን ጽዮን ይላል፣ ስሟን ያነሳል። ይሄ እንግዲህ ከዮሐንስ ወንጌል ከምዕራፍ 19 ጋር ማያያዝ እንችላለን። እነሆ እናትህ እነሆ ልጅሽ ብሎ ለዓለም እናት ትሆን ዘንድ እመቤታችንን ለዮሐንስ ሰጥቷል፣ በዮሐንስ አማካኝ። ስለዚህ በዮሐንስ ግብር በዮሐንስ አገልግሎት የሚያምኑ ለዮሐንስ የተሰጠውን ቃል ኪዳን የሚቀበሉ ሁሉ የሚደርሳቸው ታላቅ በረከት ነው። በእሱ አማካኝነት ነው ለዓለም የሰጠው። ስለዚህ ሰው እናታችን ጽዮን ይላል። ይሄ ለእመቤታችን የተነገረ ትንቢት ነው። አባቶቻችን በትርጓሜው በፍካሬው አብራርተው የሚያስተምሩን ታላቅ ቃል ነውና ልበ አምላክ ዳዊት ቀድሞ ለእመቤታችን ብዙ ተናግሮላታል። ከተናገረላትም ታላላቅ ቃላት መካከል አንዱ ይሄ ነው። በሁለተኛው ስናነሳ በመዝሙር 45 ቁጥር 4 ላይ ልዑል ማደሪያውን ቀደሰ፣ ለየ ማደሪያው ትሆን ዘንድ። እግዚአብሔር በዚህ ያድራል በዚህ ይኖራል አይባልም። በአጭር ቁመት በጠባብ ደረት ተወስኖ 9 ወር ከ5 ቀን የሚሆንባትን ወላዲተ አምላክ አስቀድሞ እንደመረጣት አስቀድሞ እንደወሰና ቀደሰ ማይደሮ ልዑል፣ ልዑል ማደሪያውን ቀደሰ። ይህን አስቀድሞ ተናግሮላታል። ይህ ብቻ አይደለም፣ ይህ ብቻ አይደለም። አስቀድሞ እመቤታችን ጽዮንን መርጧታል። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ይላል። እቺ የዘላለም ማረፊያዬ ናት። ሰማይና ምድር እኮ ያልፋሉ፣ ለዘላለም ግን የሚያድርባት እውነተኛዋ ማህደር ወላዲተ አምላክ ናት። ይሄንን ነው ልበ አምላክ ዳዊት በመዝሙር 131 ቁጥር 13 ላይ ያስቀመጠው። ይቺ የዘላለም ማረፊያዬ ናት። እንዲህ እያለ ብናወጣ በመጽሐፍ ቅዱስ ስለ እመቤታችን ብዙ ነገር ተነግሯል። ብዙ ታሪክ ተጠቅሷል። እግዚአብሔርን ያከበራት እሷም ስትናገር እርሱ ለኔ ታላቅ ነገር አድርጎልኛል ያለችው በሮሜ 8:35 ላይ እንደምናገኘው በቃ የሚያጸድቅ የሚኮንን እኮ እግዚአብሔር፣ እግዚአብሔር ያጸደቀው መኮንን አይቻልም። እሱ ነው ያከበራት። እሷም ስትናገር እርሱ ለኔ ታላቅ ነገር አድርጎልኝ፣ ስሙም ታላቅ ነው። እሱ ካከበራት በኋላ ነው፣ እሱ ለእናትነት ከመረጣት በኋላ፣ ጽዮንን ከመረጣት በኋላ እኛ ያከበርናት፣ መላእክት የተላኩላት፣ ፍጡራን ያገለገሏት። ስለዚህ በመጽሐፍ ቅዱሳችን ብዙ ነቢያት ስለ እመቤታችን ተናግረዋል። ኢሳይያስ 7:14 ላይ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል ትጸንስ ወትወልድ ወልደ ወትሰይምዮ ስሙ አማኑኤል ዘበትርጓሜው እግዚአብሔር ምስሌነ። ስሙንም አማኑኤል ብላ ትጠራዋለች። አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። ይሄ ለማን ሊሰጡት ነው? ለማን ሊተረጎም ነው? ድንግል በድንግልና ትጸንሳለች። ድንግል ሆና የምትጸንስ ጌታ ራሱ ምልክት ይሰጣቸዋል። ለዓለም መዳን እኮ ምልክት ወላዲተ አምላክ ናት። ከቀስት ፊት ያመልጡ ዘንድ ለሚያምኑብህ ምልክትን ሰጣቸው። ከዲያብሎስ ቀስት እናመልጥ ዘንድ የተሰጠችን እውነተኛ ምልክት እኮ ወላዲተ አምላክ ናት። ድንግል በድንግልና መጸነሷ ምልክት ነው። ይሄ በትንቢተ ነቢያት የተነገረ ከአበይትም ሆነ ከደቂቀ ነቢያት ስለ እመቤታችን ብዙ ተነግሯል። ስለዚህ 5500 ዘመን ያረጀችው ይህች ዓለም ይቺን ታላቅ መስዋዕት ተቀበለች። እናትና አባቷ መካኖች ነበሩ። በስተርጅና እግዚአብሔር ሰማቸው። ያናና የኢያቄም ጩኸት የነቢያት ጩኸት መደምደሚያ ነው። እንድትወለድ ይጮህ ነበር ነቢያት። ኋላ እነሱም ልጅ ስጠን ብለው የጨቀጨቁት ጭቅጨቃ ያነቡት እንባ ደረሰ። እመብርሃን ወላዲተ አምላክ ነሐሴ 7 ተጸንሳ ግንቦት 1 ቀን በአድባረ ሊባኖስ ተወለደች። በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ላይ እንደምናገኘው የሊባኖስ ሙሽራ ነይ ነው። በሊባኖስ ሙሽራ የሆነች ዛሬ ትጎበኛለች። እመቤታችን የተወለደችበት ቦታ በሊባኖስ ነው። ያ ቦታ ይጎበኛል። አስቀድሞ ግን ሶሎሞን በትንቢት ተናግሮላታል። በመጽሐፍ ቅዱስ ተቀምጧል። ያን ጊዜ እንግዲህ እመቤታችን በተወለደችበት ጊዜና ሰዓት ለእናቷ እንደ አራስ ጥሪም የቀረበ ንፍሮ ነው። ዛሬም ኢትዮጵያውያን እንደ በዓል በግንቦት 1 ቀን ንፍሮ ቀቅለው ውጭ ወጥተው ዛፍ ስር፣ ተራራ ስር፣ አካባቢያቸው ስር ከቤት ውጭ ስለመወለዷ ከሌላ አምልኮ ጋር የሚያያዝ አይደለም። አንዳንድ ሰዎች ያንን የሚያያይዙ አሉ። አድባር ሲባል የሚያስቡት ከጥንቆላ ጋር ነው። አድባር ግን ተራራ ነው፣ ደብር ተራራ ነው። ስለዚህ በዛ ተራራ ስር ነው እመቤታችን የተወለደችው። ዛሬም የተወለደችበት ቦታ እንደው ፈራርሶና ባድማ ሆኖ ሰው ይጎበኘዋል። ስለዚህ እመቤታችን ቅዱሳን ድንግል ወላዲተ አምላክ በዛ ተወለደች። እንግዲህ ዓለም ከጨለማ ወደ ብርሃን ሊመጣ የመጀመሪያው መንገድ የተጀመረበት ታላቅ ወቅት ነው። የነቢያት ትንቢት የሰመረበት፣ የአባቶቻችን ትንቢት ፈር የያዘበት፣ እምቦሳይቱ እምቦሳይቷን ስትወልድ ኋላ እንግዲህ ያችን እምቦሳ ጨረቃን ወለደች። ጨረቃ ደግሞ ፀሐይን ወልዳለች። ጨረቃ እመቤታችን ናት። ብርሃኗን የምታገኘው ከፀሐይ ነው። ፀሐይ ጽድቅ ኢየሱስ ክርስቶስ በእውነት የነገሰባት ረቂቅ ከተማ ድንግል ማርያም በግንቦት 1 ቀን ተወለደች።
መጽሐፍ ቅዱስ የሰዎችን የአስተዳደግ ሁኔታ ካልነገረን ተብሎ መገደድ ያለበት አይመስለኝም። አስተዳደግ ሁኔታ በአዋልድ መጻሕፍት ተጽፏል። እመቤታችን የብፅዓት ልጅ ናት። እናት አባቷ በገቡት ቃል ኪዳን መሰረት በ3 ዓመቷ ሆዷ ሰው ሳይወድ አፏ እህል ሳይለምድ ብለው ብፅዓታቸው እንዳይፈርስ ቤተ መቅደስ በወቅቱ ለነበረው ለሊቀ ካህናቱ ለዘካርያስ ሰጧት። እዚያ አደገች። መላእክት እያረጋጓት ሳይለዩት፣ ምክንያቱም ይሄ መለኮታዊ እቅድ ከ5500 ዘመን በኋላ ለሰው የሚሰጠው መለኮት ድህነት መለኮታዊ እቅድ የሚፈጸም በእሷ ስለሆነ ማደግ ያለባት በቤተ መቅደስ ስለነበረ የእግዚአብሔር ፈቃድ ነው። በቤተ መቅደስ አደገች። 15 ዓመት ሲሆናት ከእናት ከአባቷ ቤት 3 ከቤተ መቅደስ 12 15 ዓመት ሲሆናት ለአቅመ ሔዋን አደረሰች። አይሁድ በወቅቱ በነበራቸው ግንዛቤ እንግዲህ አቅመ ሔዋን አድርሳለች ከቤተ መቅደስ ትውጣ ብለው አስወጧት። እግዚአብሔር ፈቅዶለት ዮሴፍ ወስዶ ጠበቃት። በዚያ ዮሴፍ ቤት ባለችበት ወቅት ነው እንግዲህ የተቆጠረው ሱባኤ የተነገረው ትንቢት ደርሶ ስለነበረ ውሃ ልትቀዳ እንደሄደች መልአኩ ማለት ወንጌላዊ ሉቃስ እንደጻፈልን ወደ እመቤታችን መጣ፣ ወደ አንዲት ድንግል መጣ ነው የሚል። ወስማ ለይእቲ ድንግል ማርያም፣ የዚያችም ድንግል ስሟ ማርያም ነው። ወደ እሷ መጥቶ አነጋገራት። ትጸንሲ ትወልድ ያላት፣ አንቺ ነቢያት ትንቢት የተናገሩልሽ አበው በምሳሌ ያነሳሱሽ በአምላክ ሕሊና ታስበሽ የምትኖሪ ተስፋ ደረሰ፣ አምባ ፈረሰ፣ የሰው ልጅ ሰላም ሊመለስ ነው በአንቺ አማካኝነት፣ ደስ ይበልሽ ትወልጃለሽ አላት። እመቤታችን ወልዶ ከብዶ የመኖሩን ጉዳይ አስባው ስለማታቅ ተከራከረችው። በእርግጥ አባቶች ክርክር አይደለም አላደርገውም ብላ በፍጹም ቃል ስትናገር ነው ብለው ተናግረዋል። በዚህ መልኩ እንግዲህ ያው ይኩነ ገብርኤል አንድ መላ መታ፣ እሷ በአጽንኦት እየተናገረች ነበር። እማየት የረከብ ከዘ ከመዝ ብስራተ፣ በድንግልና እየኖርሽ ትጸንሻለሽ ማለት ምን ማለት ነው? ሴት ያለ ወንድ መሬት ያለ ዘር ስታበቅል ሴት ያለ ወንድ ስትወልድ አይተህ ታውቃለህ ወይ?
በሉቃስ ወንጌል ምዕራፍ 1 ከቁጥር 26 መልአኩም ወደ እርሷ ገብቶ ደስ ያለሽ ጸጋንም የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አላት።
እንዲህ ያለ የምስጋና እጅ መንሻ እንደምን ይሆንልኛል? ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እሱም የእግዚአብሔር ልጅ ይባላል። እንዴ ደነቃት። ግን እመቤታችን ያለችው ምንድነው? ወንድ ስለማላውቅ አለች። ባህልውም የለባትም። እመቤታችን በህሊናሽም ድንግል ነሽ ነው የምንላት። ድንግል ናት፣ ድንግል ተህሊና። ወንድ ስለማላውቅ አለች። ዘያምር ብእሲ ባህለውም ቅድም ዳዊት የተናገረላት በቃ የአባትሽና የእናትሽን ቤት እርሺ አታስበውም ነበር። አግብቼው ልጄ እኖራለሁ ብላ እመቤታችን ተመኝታ አታውቅም ነበር። ሰዎች ዝም ብለው የልብ ግሳታቸውን ነው የሚያወሩት። አንቺ የምትጸንሺው ከመንፈስ ቅዱስ ነው አላት። አንቺ እንደምታስቢው አይደለም። እንደውስ ዘመድሽ ኤልሳቤጥ ካረጀች ከሸመገለች በኋላ እኮ ጸንሳለች። ለእሷማ ምክንያት ዘካርያስ አላት።
ጥያቄው ከባድ ስለነበረ መልአኩ ቅዱስ ገብርኤል የነበረው አማራጭ እስመ አልቦ ነገር ዘይሳነው ለእግዚአብሔር ነው። ለእግዚአብሔር የሚሳነው ነገር አለ? ለምንድን ነው እንዲህ የምትይኝ? እመቤታችን ይህንን ድንበር መሻገር አትችልም። አዎ ይሳነዋል ብትል መካዷ ስለሆነ ለእግዚአብሔርስ እውነት ግን ነው የሚሳነው ነገር የለም። ይኩነኒ በከመ ትቤለኒ ስትል አካላዊ ቃል በግብረ መንፈስ ቅዱስ ማለት በማይመረመር ግብር በማኅፀኗ ተቀረጸ። አምላክ ሰው ሆነ፣ ሰው አምላክ ሆነ። ሰማያዊው ምድራዊ፣ ምድራዊው ሰማያዊ ሆነ። አዳም ዕፀ በለስን የበላ አምላክነት ሽቶ ነበር። 5500 ዘመን ሲፈጸም የሻው አምላክነት ተሰጥቶት ከመቤታችን የተነሳው ስጋ ይኩነኒ ስትል በአብ በዘባነ ኪሩብ ተቀምጦ ይሰለስ ይቀደስ ጀመር። የስጋ እርገት በማኅፀን ብለን እናምናለን እኛ። የስጋ እርገት በማኅፀን፣ የቃል እርገት በ40 ቀን እንላለን። የስጋ እርገት በማኅፀን ማለት ይኩነኒ ስትል ነው አምላክ ሰው የሆነ፣ ሰው አምላክ ሆነ። ሰው አምላክ ሆነና በዝባነ ኪሩብ ቁጭ ብሎ ተቀምጦ ይሰለስ ይቀደስ ጀመር። ይሄ መለኮታዊ እቅድ፣ ይሄ ምስጢረ ስጋዌ የተፈጸመባት ስለሆነች እመቤታችን በአምላክ ሕሊና ተብሎ ተለይቶ ከሌላው ከሚታሰብ ከሚታወቅ ጌታ የማያውቀው ነገር ኑሮ አይደለም። እምቅድመ ይፍጠሮ ለአዳም ያእምር ግብሮ ነው የሚል። አዳምን ሳይፈጥረው ሊሆን የሚችለውን ነገር ያውቅ ነበረ። እውነት ነው፣ በፈጣሪ እውቀት ስለማይከፈልበት ማለት ነው።
ስለዚህ ይሄ ምስጢር የተፈጸመባት እናት ናት። በረከቷ ይድረሰን።
ስምሽን የሰማሁ ወጣው ከማህፀን።
ማርያም ማርያም።
ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር። ሰብሕዎ
በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን። ስምሽን የሰማው ወጣው ከማህፀን።
ማርያም።
ኦ ማርያም።
ነቢያትን ለትንቢት፣ ቅዱስ ዮሐንስን ጌታን ለማጥመቅ፣ ሐዋርያትን ለወንጌል ትምህርት የመረጠ አምላካችን እግዚአብሔር ድንግል ማርያምን ለእናትነት መርጧታል።
ወላዲተ አምላክ የሚባለው እነ አርዮስ እነ ንስጥሮስ የወደቁበት ነው። አምላክን የወለደች አይደለችም፣ ሰውን የወለደች ናት እንጂ ወላዲተ አምላክ ማለት በስህተት ነው ያሉት ሰዎች ማለት። ለምን ሲባል እግዚአብሔር እንደ እግዚአብሔርነቱ ሰው እንደ ሰውነቱ ስላላዩት፣ ሰውና እግዚአብሔርን እያዳበሉ ስላዩት ማለት ነው። ቅዱስ ያሬድ ተወልደ ኢየሱስ በቤተልሔም ዘይሁዳ ዳዊትን ይቤ ወይወርድ ከመ ጠል ውስተ ጸምር ጸምርሰ ዘይቤ ይእቲኬ ማርያም። ሁለት ነገሮች አያያዝ፣ በምሳሌነት ለጊዜው የተገለጸውንና በአማናዊ የተፈጸመውን። የቅዱስ ያሬድ አካሄድ ትልቁ ይሄ ነው። ከዚህ ቦታ ላይ እንዲህ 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 ብሎ የተነገረልህ እንዲህ ማለት ነው ይተረጉማል። ጌታ ኢየሱስ ክርስቶስ በይሁዳ አውራጃ ውስጥ በምትገኝ በቤተልሔም ከተማ ከዳዊት ዘር ተወለደ አለ። ይህ ማለት ከዳዊት ዘር ተወለደ ማለት ምን ማለት ነው? በዳዊት አንደበት ወይወርድ ከመ ጠል ውስተ ጸምር፣ በተዘረጋ ግምጃ ላይ እንደ ጠብታ ያለ ደመና ጠብታ ይወርዳል ብሎ ዳዊት የተናገረለት ነው አለ። መጋረጃ ተዘረጋ፣ በጌዲዮን ኃይል ለማሳየት እግዚአብሔር መጋረጃ ዘርጋ አለው። ዘረጋ፣ ደመና የለም። መጋረጃው ላይ እንደገና ጠል አረፈበት። ጌታችን ከእመቤታችን ተወለደ፣ በቤተልሔም ዘይሁዳ ጌታ ተወለደ አለ። ይህ ግን ተመልከተው አሉ። በጌዲዮን ላይ አድሮ እግዚአብሔር እንዲህ ያደረገውን ዳዊት እንዲህ ብሎ የተናገረለት እርሱ እያ ነው። ለጌዲዮን ያሳየው ኃይል በእመቤታችን ላይ አድሮ ኃይልን የሚያሳየውን ጌታ ለማሳየት ነው። ስለዚህ ጸምር የተባለች እመቤታችን ናት አለው። ጠሉ ጌታ ነው። ወይወርድ ከመ ጠል፣ እንደ ጠል እንደ ልምላሜ ከሰማይ ይወርዳል ብሎ ዳዊት የተናገረለት ከሰማይ የሚወርደው ጠሉ ያለምን ምክንያት ያለ ጠቆረ ደመና ያልጠቆረ ደመና ምክንያት ሳይሆን የጠቆረ ደመና ምክንያት ሳይሆንለት ከሰማይ የሚወርደው የጌታችን የኢየሱስ ክርስቶስ ምሳሌ ማሳያ ነው። ስለዚህ እመቤታችን ማን ናት ሲባል ጸምር የተባለች እግዚአብሔርን ያለ ዘርአ ብእሲ የወለደች ናት ይላል እንትኑ ማለት ነው። እና እንዲህ ማለት ማን ነው እመቤታችን የመረጣት ይላል ቅዱስ ያሬድ። እመቤታችን የመረጣት እኮ እግዚአብሔር ነው ይላል። እንዲህ ይላል፣ ማርያም ሰተንከተመ እግዚአብሔር ኮነት ለነ ዘአኮ ሰብእ አንቀጸ አድኅኖ ወረዳ ረሰያ ወበዳዊት ይትሜሰል ቃል በእንቲአሃ። ማርያም እኮ ሰውን ወደ እግዚአብሔር የምታሸጋግር ድልድይ ናት ይላል። ማርያም እኮ ከምድር ወደ ሰማይ የምናደርግበት መሰላል ናት። ማርያም እኮ ከሀገር ከዚህ ሀገር ወደሚቀጥለው ሀገር የምንሻገርባት ወንዙን የምናልፍባት ድልድይ ናት። ዛኮ ሰብእ አንቀጸ አድኅኖ ረሰያ። ማርያም እኮ ወደ እግዚአብሔር የምንገባበት በር ናት። በሩ ለ5533 ዓመት ተዘግቶ ሲኖር ያ በር የተከፈተ በእመቤታችን አማካይነት ከመቤት ወይም ጌታችን ኢየሱስ ክርስቶስ ከእመቤታችን በንጽሕተ ሥጋ አማካይነት ዛኮ ሰብአ አንቀጽ አድኅኖ ረሰ፣ ይህንም ያደረጋት ሰው አይደለም፣ የድነት በር ያደረጋታል። ወበዳዊት ይመስል ቃለ በእንቲአ፣ በዳዊት የተነገረው ቃል ስለሷ ይመሰላል። ምን ብሎ? እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል። እግዚአብሔር ራሱ ጽዮንን መርጧታል፣ ማደሪያው ትሆን ዘንድ እርሷን አክብሯታል ብሎ የተናገረው እግዚአብሔር እመቤታችንን ለእግዚአብሔር እናትነት መምረጧ ነው። ስለዚህ ሰው እኮ አይደለም የመረጣት።
ኦ ማርያም።
ነገረ ስጋዌውን በስፋት በመተርጎም የሚታወቀው አባ ሕርያቆስ
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ይላል በቅዳሴ ማርያም ድርሰቱ። ማርያም ሆይ ስለዚህ እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናረግሻለን ይላል። ምክንያቱን ሲገልጥ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ እውነተኛ መብል መጠጥ ክርስቶስን ወልደሽልናልና ከሷ የነሳውን ስጋ እሷን በሸማኔ ጉድጓድ እየመሰለ እንዲሁም ደግሞ የነሳውን ስጋ በማግ በድር እየመሰለ፣ ማግና ድር ይዋሃዳሉ ሁለቱ፣ የመለኮትንና የስጋን ተዋህዶ በዚህ ሁኔታ የአምላክ እናት መሆኗን አምላክን እንዴት እንደወለደች በሰፊው የገለጠበት ሁኔታ አለ። በድርሳነ ዑራኤል፣ በቅዳሴ ማርያምና በላህ ማርያም በሶስቱም ወላዲተ አምላክነቷ በጣም የጎላበት ሁኔታ ይታያል።
እመቤታችን የድህነት የዓለም ድህነት መሰረት ናት። መሰረት ናት። መሰረተ ዓለም፣ መሰረተ ሕይወት ማርያም፣ የሕይወት መሰረት ድንግል ማርያም ናት። የሕይወት መጀመሪያ ዓለም ዳነ። አዎ መጽሐፍ ቅዱስ ይናገራል። በየቋንቋው ተጽፏል፣ ሁሉም ያውቀዋል። ዓለም ዳነ። በምን ዳነ? በክርስቶስ ሰው መሆን ዳነ። ሰው ሆኖ ምን አደረገ? አስተማረ፣ ተጠመቀ፣ ተጠምቆ ተጠመቁ አለ። በመስቀል ላይ ተሰቅሎ ሥጋዬን ብሉ ደሜን ጠጡ አለ። ያ ጥምቀት ከማን የተገኘ ነው? ውሃው ከቀኝ ጎኑ የፈሰሰ ትኩስ ደም ጥሩ ውሃ ከማን የተዋህደው? ከድንግል ማርያም። ሂዶ ሂዶ ጥምቀትም ከሷ ነው፣ ስጋው ደግሞ ከሷ ነው። ሁሉም ከሷ ስለሆነ እመቤታችን ለዓለም በጠቅላላ ሕይወት የሕይወት እናት ናት። እመ ሕይወት የሕይወት እናት። ሕይወት የተባለ ባለቤቱ መድኃኔዓለም ነው። እናቱ እሷ ናት። ለዮሐንስም ወንጌላዊ አደራ ብሎ በመስቀሉ ላይ ሳለ ነዋ ወልድኪ ወነያ እምከ፣ እነሆ እናትህ እነሆ ልጅሽ ብሎ አደራ ሲሰጥ ዓለምን በጠቅላላ እንደ ዮሐንስ እሷን በእናትነቷ ለዓለም በጠቅላላ ልጅ እንዲሆኗት ሰጥቷል።
አባ ጊዮርጊስ ስለ አምላክ እናትነቷ እጅግ በሚያስደንቅ መልኩ ነው ከዓለም ሊቃውንት በተለየ መልኩ ጽፏል። ስለ አምላክነትነቷ ሲጽፍ ስለ ማህፀኗ ይጽፋል። ይሄ በጣም ልዩ ያደርገዋል። እና ቅድመ ዓለም የነበረ ያለ የሚኖር ዓለም ሁሉ በመሀል እጁ የተያዘውን አምላክ በማህፀኗ የመቻሏ ነገር በእጅጉ ረቆታል። ይህም ብዙ ሊቃውንትን ያስደንቃል። ለምሳሌ ከቀደምቶቹ እንኳን እነ ቅዱስ ያሬድ ሰማይ ወምድር ዘኢያገምሮ እፎ እንጋ ማህፀነ ድንግል ጾሮ፣ ሰማይ ምድር የማይችለውን አምላክ ምንኛ ቻለው እያሉ ጽፈው ነበረ። በተመሳሳይ መልኩ ይህ በአባ ጊዮርጊስ ላይ በስፋት ይንጸባረቃል። የአምላክ እናትነቷን ሲያነሳ ይህ ልዩ ነገር ይናገራል። እንዴት በማህፀኗ አምላክን ተሸከመችው የሚለው በጣም ይራቀቅበታል። ለምሳሌ በመዓዛው ላይ በመዓዛ ቅዳሴው ላይ እፎ እጹ ወመንክር ለዘመጠነዝ ክቡር ወለዘመጠነዝ ስውር አግመርኪዮ ማርያም በማህፀንኪ ጸባብ፣ ማርያም ሆይ ይህን የሚያህል ክቡር ይህንን የሚያህል ስውር በጠባብ ማህፀንሽ የወሰንሽው መወሰን ምን ይረቅ ምን ይጠልቅ ይላል። እንግዲህ በማህፀኗ ተኝቶ ነፋሳትን ያነፍሳል፣ ብርሃናትን ያመላልሳል። የዓለም ወንዞች በመሃል እጁ ተይዘዋል። እሷ ደግሞ ያን አምላክ ተሸክመዋለች። በተለይ ደግሞ ምን እያለ ይጠቅሳል? አምላክን በማህፀኗ በመሸከሟ እሱ ደግሞ ዓለምን በመሸከሙ ምን ይላል? ከርሰ ድንግል ሰፋም ሰረገላ ብርሃን ዘመልዕልተ ጌልጌል፣ ከርሰ ድንግል አለ አብዮ ተለዓለ ማየራት ወተሰብሐ እምሱራፌል ወኪሩቤል፣ ከርሰ ድንግል ኮነ ታቦተ ወማኅደረ ለእግዚአብሔር አዶናይ። በሆተ ብርሃን ላይ ምን ይላል? የድንግል ማህፀን በሰማይ ካለው የብርሃን ሰረገላ ሰፋ። የድንግል ማህፀን ከአየራት በለጠ፣ በሱራፌል በኪሩቤል ዘንድም ተመሰገነ። የድንግል ማህፀን የሰማይ ደጅ ሆነ፣ ሳይከፈትም የፀሐይ መውጫና መግቢያ ሆነ። የድንግል ማህፀን ለአማናዊ የጽድቅ ገንዘብ ሳጥን ሆነ። የድንግል ማህፀን አዶናይ በመባል ለሚጠራ ለእግዚአብሔር ማደሪያውን ሆነ ይላል። ይሄ በጣም ረቂቅ ትምህርት ነው።
ኦ ማርያም።
ዓለም የተፈጠረበት ቀንና ጌታችን የተወለደበት ቀን አንድ መሆኑን ቅድስት ቤተ ክርስቲያናችን በባሕረ ሐሳብ መጽሐፏ መዝግባለች።
ይሄ ቀን አባቶቻችን መጋቢት 29 ቀን እሁድ ዘመነ ዮሐንስ ነው።
ይሄ እንግዲህ ዓለም የተፈጠረበት ቀን፣ ዓለምም የሚያልፈው በዚህ ቀን። ሰው በልደቱ ቀን ምስራች ሲሰማ ደስ አይል? ቃል ስጋ ሆነ፣ ከሰማያት ሰማያት ወረደ፣ በድንግል ማርያም ማኅፀን አደረ። ኪሩቤል ሱራፌል የሚሸከሙት መንበሩን ነው የሚሸከሙት። እሷ ግን መንበር ሆነችው። ያውም በሁለት ክንፋቸው ፊታቸውን እየሸፈኑ፣ በሁለት ክንፋቸው እግራቸውን እየሸፈኑ፣ ሁለት ክንፋቸውን አሰይፈው እንዲያረጉ አቀርቅረው የሚገዙለትን ፈጣሪ በማኅፀኗ ተሸከመችው። ዝቅ ብላ ቅዳሴ መላእክት ትሰማ ነበር። ሰባቱ ሰማያት ያልቻሉትን ዓለም የማይችለውን በማኅፀኗ ወሰነችው። መንበሩ ከየት ነው? ከግራ ነው ከቀኝ ቤት ነው የተዘረጋው እያለ ዓለም ሁሉ አደነቀ። ለንስሪቱ ሊነግራት፣ ለዛች በግ ሊነግራት ያ ንስር ከሰማያት ሰማያት ወረደ። የሚገርም ነው። እስከ አምስተኛው ሰማያት ቅዱስ ሚካኤል ተከትሎት ነበር። ጌታ ሰው ሊሆን ሲመጣ ከሰማይ አልጎደለም፣ ኋላ ተሰወረበት። የሊቀ ካህን ልብስ ለብሶ የሊቀ ካህን ካባ አድርጎ ዘውድ ደፍቶ በትር ጨብጦ ሲመጣ እኔም አላቀው ሊቀ ካህን፣ እኔም አላቀው ሊቀ ካህን በክብር የሚበልጠኝ ማን ነው እያለ ተከትሎት ነበር። አላገኘውም። ለዓለም ራሱ የረቀቀ ታላቅ ምስጢር። ይህ ምስጢር ታላቅ በሰዎች አንደበት ሊነገር የሚችል አይደለም። ሐዋርያት ራሱ ተሰብስበው ጠይቀዋት ነበር። ስትጀምርላቸው ግድ ብለዋት መብረቅ ነጎድጓድ መጣ። የተከለከለ ምስጢር ነው። ማውራት አልቻሉ። ተቋረጠ። ይህን ለመናገር ይህን ለመተር ብቃት ይፈልጋል። በሰው አንደበት የሚቻል አይደለም። ረቂቅ ምስጢር። መጋቢት 29 ቀን ዓለም በተፈጠረ በዚያ ቀን ዓለም ዳነ። ድነት በማኅፀን ተጀመረ።
ቀደምት አበው እንዳወረሷቸው አዕይንተ እግዚአብሔር ካህናትም በቤተ መቅደስ ዘወትር ስለ ድንግል ርኅራኄ ይመሰክራሉ።
ቃና በገሊላ አውራጃ ባለች በቃና ከተማ ሰርግ ተደረገ። በዚያ ሰርግ ላይ እመቤታችን አንድ ድርጊት ሲፈጸም ጥያቄ አቀረበች። ቃሉን በቀጥታ ማቴዎስ ዮሐንስ ወንጌል የተጻፈውን ማለት እንዲህ ብሎ ቅዱስ ያሬድ አቅርቦታል። አመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ ዘረሰዮ ለማይ ወይነ ወሃለወትም ህየ እሙ ለኢየሱስ ወትቤሎ እሙ ወይንኬ አልቦሙ ሀልቀኬ ወይኖሙ። በሶስተኛው ዕለት በቃና ዘገሊላ ሰርግ ተደረገ። በዚያ ቦታ ላይ እመቤታችንና ልጇ ጌታችን ነበሩ አሉ። በዚያ ቦታ ላይ ያሉ ወይናቸው አለቀ። እዚህ ሁለት ውርደት አለ። የሚጠጣ ሰው ይጠማል፣ ያፈራል፣ ጋባዡም ያፍራል። በዚህ ላይ እመቤታችን ጌታ ወይን እኮ የላቸውም፣ ወይን እኮ አልቆባቸዋል። ይህን ስትለው ጌታችን ኢየሱስ ክርስቶስ አንድ ቃል ተናገረ። ጊዜ አልደረሰም። ለአንድ ነገር ጊዜ አልደረሰም አለ። ለሌላው ነገር ደግሞ ሄዱና ቅዱ ማድጋዎቹ ሙሉአቸው አላቸው። ሁለት ነገሮች ናቸው ጥያቄ ውስጥ የተጋቡት ማለት ነው። ለሁለቱ ሁሉ መልስ የሚሰጥበት ጊዜ አለው። ለአንዱ ጊዜው አልደረሰም፣ ለአንዱ ግን ጊዜው ደርሷል። ጊዜው ስለደረሰ ሄዱ ወይን ቅዱ፣ ውሃ ቅዱና ወይን ይሁን ማድጎቹ ሙሏቸዋል። ስለ ጊዜያዊ ስለተጠየቀው ማለት ነው። በጊዜያዊ ላይ እመቤታችን ጠየቀች። አስተናጋጁ ወይም ባለሰርጉ እንዳያፍር፣ የሚጠጡ ሰዎች እንዳይጠሙ፣ በዚያ ውስጥ ውርደት እንዳይሆን እመቤታችን ራራች፣ ለሁለቱ ሁሉ ራራችና ያን ነገር አቀረበች። የርርሂቱ እናት ልጅ ርሩሁ አምላክ ኢየሱስ ክርስቶስ ደግሞ በዚያን ጊዜ ውሃውን እንዲቀዳና ጋን እንዲሞላ አደረገ። ጋኑ ተሞላ፣ ውሃው ተሞላ። በተሞላው ጋን ላይ ጠጅ ሞላ። ስለዚህ ተስተናግደው ሄዱ ማለት። በሌላ መልኩ ስንጠየቅ ሌላ ስናይ ደግሞ ሌላ ጥያቄ ነበረው ማለት ጊዜ አልደረሰም። የትኛው ጊዜ? ሰዎች የዘላለሙን መጠጥ ጠጥተው የሚረኩበት ጊዜ ገና ነው ማለት ነው። ገና ስንት ይቀራል? 3 ዓመት ይቀረዋል ማለት ነው። አሁን መልሶቹ ጥያቄዎች ሁለት ናቸው። መጠጥ ሲባል ሁለት አይነት ነው። እንጀራ ሲባል ሁለት አይነት ነው።
ጊዜያዊ እንጀራ ዘላለማዊ እንጀራ፣ ጊዜያዊ መጠጥ ዘላለማዊ መጠጥ፣ ለሁለቱ ሁሉ ግን የሁለቱ ባለቤት እግዚአብሔር ነው። አሁን ሰዎች እና አዳብለው ስለሚያዩት ነው ችግር ውስጥ የሚያስገባቸው ማለት ነው። ጊዜ አልደረሰም ብሏታል፣ አንቺ ሴት ምን እንዲህ ብሏታል ምናምን እንዲህ የሚሉት ማለት ጊዜ አልደረሰም። አዎ ጊዜው አልደረሰም፣ ገና 3 ዓመት ይቀረዋል ለዘላለሙ መጠጥ ማለት ነው። ለዚህኛው ለጊዜያዊ መጠጥ ግን ወይን ቅዱ፣ ውሃ ቅዱ ተባለ። ስለዚህ ሁለቱም ሁሉ ማለት እመቤታችን ያቀረበችው አሁን የእመቤታችን ርኅራኄን የሚያሳየው ሁለቱን ነገሮች ሁሉ የያዘ ማለት እስመ መምህረ ጌሁ በረከተ፣ የሕግ መምህር እውነተኛው የሕግ አስተማሪ መምህር በረከትን ይሰጣልና ቀርተው ለበረከት ያን ለአሳዳሪው ሰጡት ይላል ይህኑ ማለት። ስለዚህ እመቤታችን እዚህ ላይ ሲታይ ምንድነው ርኅሩህነቷ የሚያሳየው በሁለት መልኩ በዚህ ዓለም ላይ በሚቀጥለው ዓለም ላይ በስጋዊ ሕይወትም በመንፈሳዊ ሕይወትም በስጋዊ ስራም በዘላለማዊ ስራ። ስጋዊ ስራ ሲባል የኃጢአት ስራ ሌላ ነው፣ ስጋ ስራ ሌላ ነው። ምናልባት ስጋዊ ስሜትን መሰረት አድርጎ የሚሰራ የኃጢአት ስራ ስላለ የስጋ ስራ ብሎ ሐዋርያው ጳውሎስ ገልጾታል። ያ ማለት ግን በስጋ ፈቃድ ላይ ተመስርቶ የሚሰራ ስራ ሲባል እንጂ የስጋ ባህሪ ያስገኘው ማለት አይደለም። የስጋ ባህሪ ንጹህ ነው በተፈጥሮ ማለት ነው።
በዚህ ርኅራኄዋ ያው የተጠማውን ውሻ በወርቅ ጫማ ውሃ እንዳጠጣችውና ሌሎችም ልንጠቅሳቸው የምንችላቸው ብዙ ነገሮች አሉን። አባ ሕርያቆስ እመቤታችን ሆይ ስለዚህ እንወድሻለን ብሎ ነው የሚጀምረው። እንወድሻለን ብሎ ፍቅሩን ከገለጠ በኋላ ቸሪቱ አማላጅቱ ይላል። ቸርነቷን አማላጅነቷን እየገለጠ ይሄዳል። በዚህ አይነት መልኩ ቅዳሴ ማርያምን ከመጀመሪያው እስከ መጨረሻው ብናየው የእመቤታችንን ቸርነት የገለጠበት ሁኔታ በጣም በሰፊው ነው የተቀመጠው። እንደ ቅዱስ ኤፍሬም ሁሉ እሱም ቸርነቷን ርሪተ ልብ መሆኗን በሰፊው የገለጠበት ሁኔታ አለ። ከዚህ ውጭ ላሃ ማርያም የሚለውን የዕለተ ዓርቡን የሐዘኗን ሁኔታ ሲገልጥ የልቧን ቸርነትና ርኅራኄ በሰፊው ይገልጠዋል፣ ያነጻጽራል። የያዕቆብ የዮሴፍን መሸጥና የጌታን መሸጥ ነው የሚያነጻጽረው። ያዕቆብ እንዴት አያለቅስ? ያዕቆብ ስለ ዮሴፍ ስለ ልጁ አለቀሰ፣ በልቡም መራራ አዘነለትም። ወንድሞቹ ሸጠው ቀበሮ በላው ባሉት ጊዜ ስለ ዮሴፍ ብዙ ልጆች ያሉት ቢሆንም ስለ ዮሴፍ አለቀሰ። ድንግልማ እንዴት ስለ አንድ ልጇ አትራራ ይላል። ርኅራኄዋን ነው የሚገልጠው ይሄ። ድንግልማ ስለ አንድ ልጇ ምትክ ስለሌለው፣ ዮሴፍ ምትክ አለው። ምክንያቱም ያዕቆብ 13 ልጅ ነው ያለው ከማናት ከዲና ጋር 13ኛዋ ዲና ሴቷ አለች። አንድ ዮሴፍ ጠፋ ቀበሮ በላቸው ባሉት ጊዜ ግን እንባው እስከሚጠፋ ድረስ አለቀሰ፣ አዘነ፣ ራራለት። ድንግልማ ስለ አንድ ልጇ እንዴት አትራራ እያለ በዕለተ ዓርብ የነበረውን የልቧን ርኅራኄ፣ ሐዘኗን፣ እንባዋን፣ ልቅሷን በጣም በሰፊው የገለጠበት ሁኔታ ነው ያለው። ያን ዮሴፍን እና የጌታን እያነጻጸረ ይሄ በድንግልና ስለወለደችው ልጇ ድንግል እንዴት አታለቅስ፣ እንዴት አታነባ፣ ከሀገር ወደ ሀገር በጀርባዋ አዝላ ለተንከራተተችለት ልጇ እንዴት አታዝን አትራራ እያለ በዕለተ ዓርብ የነበረውን ሁኔታ በቅዳሴ ማርያምም በዚያም የልቧን ርኅራኄ ከእንባዋ ጋር እየጨመረ የገለጠበት ሁኔታ በጣም በሰፊው ተገልጧል በሁለቱም ድርሰቶቹ።
ኦ ማርያም።
ማማለድ ማለት መለመን፣ ማስታረቅ ማለት ሲሆን አማላጅ ማለት ደግሞ ይህን ተግባር የሚፈጽም ነው። ወላዲተ አምላክ ድንግል ማርያምን አባ ሕርያቆስ ስምሽ በእግዚአብሔር ፊት የሰለጠነ ነው ይላታል።
ትሳሊ ለነ ወልኪ የሚልም አለው። በዚህ በታምረ ማርያም መቅድም ላይ ከዮሐንስ አፈወርቅ ድርሳን የተወሰደ ማለት ነው። ትለምኝልን ዘንድ ላንቺ ይገባሻል ብሎ የተናገረው ማለት ነው። ይህ ማለት አማላጅነቷን ለመግለጥ የተጠቀምበት ነው ማለት ነው። ዞሮ ዞሮ ግን ምስጋናው በራሱ እንዳጠቃላይ ስንወስደው እንድታማልድለት ወይም ደግሞ አምላክ ማህፀኗን ዓለም አድርጎ የተቀመጠበት ስለሆነ መቅደስ እግዚአብሔር በመሆኗ ያን ያደርጋል። ከዛ በተጨማሪ ደግሞ የእግዚአብሔር መገናኛም ስለሆነች ነው የምናመሰግናት። ስለ ሁለት ነገር ነው። አንዱ እግዚአብሔርን እሷ ውስጥ ስለምናየው ነው። ሁለት ደግሞ መገናኛ ስለሆነች ነው። ምሳለው ምስጋዳ አይደል የምንላት፣ መለመኛ መስገጃ ስፍራ እንላታለን እመቤታችን ድንግል ማርያምን። ስለዚህ መለመኛ መስገጃ ስፍራ ስለሆነች ለእሷ ምስጋና ማቅረቡ ከዚህ የተነሳ ነው። በእሷ በኩል የሚሰማለት ጸሎት ስላለ ነው።
ቅዱስ ያሬድ ደግሞ
ሰአሊ ለነ ማርያም ለእግዚእነ በእንቲአነ በእንተ ኃጥአን እስመ ረከብኪ፣ ስለኛ ስለ ኃጢአተኞች እመቤታችን ለምኝልን፣ ስለኛ ስለ ኃጢአተኞቹ ማለት ስለኛ ስለ ኃጢአተኞቹ ለምኝልን። ለምን አንቺ ከኃጢአት የነጻሽ እግዚአብሔር ዘንድ ሞገስ ያገኘሽ ነሽ። አንቺ ብቻ ነሽ እግዚአብሔር ዘንድ እንዲህ ያህል ሞገስ ያገኘሽ። እንደገና ከሰው ከተወለደው ሁሉ ንጽሐ ባህሪ ያላደፈብሽ አንቺ ብቻ ነሽ። አንድ ቀን፣ አንድ ደቂቃ፣ አንድ ሰዓት እንኳን ውድቀት ያላገኘሽ በምንም ይሁን በምን ማለት ሴት የሚወድቀው በሴትነት ባህሪው ብቻ አይደለም፣ በሴትነት ጠባዩ ብቻ አይደለም። በሌሎች በንግግር፣ በመስማት፣ በማየት፣ በምግብ፣ በመጠጥ፣ በልብስ፣ በማንኛውም ሰው ይወድቃል። በእኒህ ሁሉ ውድቀት የሌለብሽ አንቺ ብቻ ነሽ በእግዚአብሔር ዘንድ ሞገስ ያገኘሽ ይልና በእኒህ ነገሮች እንድትለምንልን ቅዱስ ያሬድ ያቀርባል ማለት ነው። ሌላው ከሌላ ነገር ደግሞ ጠብቂን። ሰአሊ ለነ ድንግል ኀበ ወልድኪ ልዑል እምኃይለ ጸላኢ አምስቶ፣ እመቤታችን ከሰይጣን ፈተና እንድን ዘንድ ለምኝልን አለ። ይሄ ደግሞ ትልቁ ማለት ነው። ሰው እድናለሁ ቢል የመዳን ምክንያቱን ቢያውቀውም እግዚአብሔር ካልረዳ በቀር መዳን የለም። ሐዋርያ ቅዱስ ጳውሎስም ብሏል፣ ሰው በዚህ ዓለም ላይ የሚቀበለው መከራ ሁሉ በመንግስተ ሰማያት ለአንድ ቀን አይሆንም። ስለዚህ በእግዚአብሔር ጸጋ ድነናል። ምናልባት አንዳንድ ሰዎች እነዚህ ነገሮች በጸጋው ጸድቃል የሚሉ እንትን የሚኳሹ ሰዎች ቢኖሩም አሉ። ሰው የሚጸድቀው በጸጋ ነው። በጸጋው ሲባል ግን ስራ ለሚሰራ ሰው ነው ጸጋው የተሰጠው። ምንድነው ጸጋው የተባለው? መጠን አይደለም ማለት ዓይን ያላየው፣ የሰው እጅ ያልሰራው፣ የሰው ሕሊና ያላሰበው እግዚአብሔር ለወዳጁ ያዘጋጀው ነው። ስለዚህ እንደዚህ ዓለም በብር የሚገዛ ነገር አይደለም። ራሱ ወርቅ ብር ራሱ ገንዘብ መጠኑ አይደለም። ወርቅ አከማችቶ ቢወስዱ ራሱ ወርቅ ከዚሁ በስሶ የሚቀር እንጂ ወደ ላይ አይሄድም። ስለዚህ ዋጋም አይደለም፣ ምንም የሚገዛው ነገር የለም። ስለዚህ እግዚአብሔር ግን ፍላጎትን ተመልክቶ የሚያድን ጌታ ነው እና በጸጋው አዎ በጸጋ ስጦታ ነው። ነገር ግን ጸጋው የሚሰጠው ለማንም መደዴ ሰው አይደለም። ያ ቢሆን ኑሮ በር አንኳኩ ለምን አለ? በር ማንኳኳት እኮ ጥረት ያስፈልገዋል። ዝም ብሎ መቆም ነበርኩ። በር ላይ ቁም እኮ አላለ፣ አንኳኩ። በሌላ መልኩ እኛን ስጋ በመልበሱም ብቻ እኛ የእኛ ስጋ እግዚአብሔር ለብሷል፣ እግዚአብሔር እኛ ስጋ ለብሷል ብለን ማሸነፍ አንችልም። ሁልጊዜ ጥረት ያስፈልጋል። እናንተ ውያችሁ ከሰው ጋር ከስጋና ከደም ጋር አይደለም በጨለማ ኃይላት ጋር ነው እንጂ ይላል ሐዋርያው ቅዱስ ጳውሎስ ማለት። ከነዚያ ጋር ለመዋጋት ደግሞ አቅም ያስፈልጋል። ያድነነ እማቱ ሟሴት ነው ያድነነ እማቱ ወይክፍለነ መንግስቶ በጸሎታ ለወላዲቱ፣ ከማቱ ያድነን መንግስቱን ይክፈለን። በምን? በእመቤታችን ምልጃ አማካይነት። ሰአሊ ለማርያም ከመ ይክስት ለነ መንግስቶ፣ እመቤታችን መንግስቱን ያድለን ዘንድ ለምኝልን። መቼ? አመ ዳግም ምጽአቱ በመጣ ጊዜ በቀኙ እንዲያቆመን ለምኝልን እንላታለን። ስለዚህ የእመቤታችን ምልጃ የሚያሳየው ለዘላለማዊ ሕይወት በሚሆነው ነገር ላይ ስለሆነ እመቤታችን አማላጃችን እንላታለን ማለት ነው። በቅዱስ ያሬድም በስፋት እንዲህ ተገልጿል ማለት ነው።
አማላጅነትን በእመቤታችን ብቻ ሳይሆን እንዳጠቃላይ ማማለድ የማን ስራ ነው ብንል ይሄ ግልጥ ነው። ያ ማለት ምንድን ነው? ለፍጡራን የተሰጠ ጸጋ እንደሆነ ማለት ነው። እንኳን እመቤታችን ሐዋርያው ቅዱስ ጳውሎስ እንኳን ክርስቶስ በእኛ እንደሚማለድ ነው። እኛ ስለ ክርስቶስ መልእክተኞች ነን ነው የሚለው። ሐዋርያት ማማለድ ከቻሉ እመቤታችንም ታማለዳለች ማለት ነው። ማማለድ በራሱ ደግሞ የንጉስ ባለሟልነትን ነው የሚያሳየው። ከንጉስ ባለሟሎች ደግሞ አንዷ እመቤታችን ድንግል ማርያም ነው። ነቢዩ ዳዊት እኮ በመዝሙር 44 ቁጥር 10 ላይ የተናገረው ይሄ ንግስቲቱ የወርቅ ልብሷን ተጎናጽፋ በቀኝ ትቆማለች የሚለው ቃል በራሱ የሚያሳየን ነገር አለ። ለምንድን ነው የምትቆመው? አንደኛ ባለሟልነቷን ነው የሚገልጽልን። በእግዚአብሔር ዘንድ ያላትን ባለሟልነት በቀኝ ቀኝ ክብር ስለሆነ ማለት ነው። በክብር ተሸላልማ የወርቅ ልብስ ወርቀ ዘቦ ግምጃ ለብሳ ትቆማለች ብሎ በእግዚአብሔር ቀኝ የምትቆም መሆኗን ያሳየናል። ሁለተኛ ደግሞ አማላጅነቷን የሚያሳይ ትቆማለች፣ ስለኛ የሚቆመው አይደል የሚለው ዳንኤል ሲመሰክርለት ለመልአኩ ሚካኤል ስለኛ የሚቆሙ፣ ያ ማለት እኮ ስለኛ የሚከራከረው፣ ስለኛ የሚማልደው፣ ስለኛ የሚራራው ለማለት እኮ ነው ይሄንን የሚለው። እና መቆም በእግዚአብሔር ዘንድ ከባለሟልነትም በተጨማሪ አማላጅነትን ነው የሚያሳየው ማለት ነው። ዘካርያስንም የእግዚአብሔር መልአክ መጥቶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ነው የሚለው። ገብርኤል ነኝ አለው። ይሄ ማለት ምንድን ነው? በእግዚአብሔር ፊት ባለሟልነቱን ከገለጸለት በኋላ ጸሎት ተሰምቶልሃል ነው፣ ያው አማልዶታል ማለት ነው። እመቤታችንም ልክ እንደዚያው ነው። በእግዚአብሔር ፊት በእግዚአብሔር ቀኝ የምትቆም መሆኗን ገልጦልናል ነው።
ሌላው ነቢዩ ኢሳይያስም እንደተናገረው በትንቢቱ በምዕራፍ 60 ላይ ወለግጽ ምንድን ነው የሚለው? ይሄ የምድር አሕዛብ ሁሉ ወደ አንቺ ይማለላሉ አይደል? ነቢዩ ዳዊትም በመዝሙር 44 ላይ ደግመዋል። ወለገጽኪ ይትማለሉ ኩሎሙ አሕዛብ ብዑላነ ምድር ነው የሚለው። የምድር አሕዛብ ሁሉ ወደ አንቺ ይማለላሉ። ምን ብለው ነው የሚማለሉ? አማልጅን ካላሉ በስተቀር ማለት ነው። አስቢልን አሳስቢልን ካላሉ በስተቀር ምን ብለው ይማለላሉ?
አባ ሕርያቆስ ስለ አማላጅነቷ
ጠቅላላውን ቅዳሴ ማርያም አሁን የእመቤታችንን አማላጅነት ይናገራል ማለት እንችላለን፣ ደፍረን መናገር እንችላለን። ምክንያቱም ቅድም እንዳልኩት ቸሪቱ አማላጅቱ በብህንሳ ስለወደቁት በየቦታው ወድቀው ወድቀው ስለቀሩት ነፍሳት ሁሉ አማልጂ፣ አማልጀሽም ዋጋቸውን አሰጪ ይላል። ይሄ አማላጅነቷን የሚገልጥ ነው። ይሄን ይልና በሀበ ኩሉ መካን ርስተ አንቲ፣ በቦታ ሁሉ አንቺ የሰለጠንሽ ነሽና ይላል። ድል የነሱ የሰማዕታት ቤተክርስቲያናቸው በታነጸበት፣ ገድላቸው በተጻፈበት፣ እንዲሁም ደግሞ ስማቸው በተጠራበት ቦታ ወመካነ ጻድቃን ቡሩካን፣ እናንተ የአባቴ ቡሩካን ወደ እኔ ኑ ተብሎ በእግዚአብሔር ዘንድ ባለሟልነት ወደ ተሰጣቸው በተሰጣቸው በጻድቃን ቦታም እንዲሁ በሌሎችም ቅዱሳን ቦታ ሁሉ አንቺ አለቃ ነሽ ይላታል። ስለዚህ አንቺ ለሁላችንም አማልጅልን እያለ አማላጅነቷን ይገልጣል። ይሄን ይልና መጨረሻ ላይ ሲደመድመው ምንድነው የሚለው? ወስሉት ስምኪ በሀበ እግዚአብሔር፣ ስምሽም ለማማለድ በእግዚአብሔር ዘንድ የሰለጠነ ነው ይላል። ያውን ከነ ቅዱስ ዳዊት ሐሳብ ጋር የሚስማማ ነው። ወይ ዘክሩ ስመኪ በኩሉ ትውልደ ትውልድ በመዝሙር 44 ከቁጥር 17 ስናነብ የምናገኘው ስምሽን ለልጅ ልጅ ዘመን ያስባሉ ያሳስባሉ፣ አማልጅን ብለው ነው፣ ሌላ አይደለም። ይህንን ነው ወስሉት ስምኪ በሀበ እግዚአብሔር፣ ስምሽ በእግዚአብሔር ዘንድ የሰለጠነ ነው ማለት ባለሟልነት አለው። እመቤታችን መፈራት፣ መወደድ፣ ባለሟልነት አላት። መፈራት የምንለው ባጋንንትና በመናፍቃን፣ መወደድ የምንለው በመላእክትና በደቂቀ አዳም በኩል፣ ባለሟልነት ስንል ግን በእግዚአብሔር ዘንድ ነው። ባለሟል ከሚባሉት ሁሉ የተለየ ባለሟልነት አላት። ከዚህ የተነሳ አንቺ በቦታ ሁሉ ርስት ነሽ፣ አለቃ ነሽ፣ ራስ ነሽ ይላታል። ስለዚህ በሁሉም ቦታ የጻድቃን ስማቸው በተጠራበት፣ የሰማዕታት ገድላቸው በተጻፈበት፣ መታሰቢያቸው በሚደረግበት ቦታ ሁሉ የተቀበሩትን አማልጂ አማልደሽም ዋጋቸውን አሰጭ እያለ አማላጅነቷን በሰፊው ይናገራል። ሁሉም ድርሰቶቹ የእመቤታችን አማላጅነት የሚገልጡ ናቸው። የአባ ሕርያቆስ
ነገረ ድነትን የተቀበለ ሁሉ የመጽሐፍ ቅዱስ ጥቅስ የሚጠብቅ አይመስለኝም። ታማልዳለች አትማልድም ለሚል ሰው መልሱ ነገረ ድነትን ትቀበላለህ አትቀበልም፣ ኢየሱስን ተቀብለሃል አልተቀበልክም ነው መልሱ። ኢየሱስ ክርስቶስ ብሎ መጥራት የጀመረ እመቤታችን በስጋ ስትወልደው ነው። ኢየሱስ ክርስቶስ እያልን እየጠራን እንከተለው የነበረው ሶስት ክንድ ከስንዝር ስጋ በልተን የከበርንበት ጠጥተን የዳንበት ስጋና ደም ከእመቤታችን የተነሳ ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው። ስለዚህ ነገረ ድነትን ትቀበላለህ አትቀበልም ነው መልሱ ማለት ነው። አንዳንድ ጊዜ መልስ የመሰለ ጥያቄ አለ። በመባይተ መኑ ትገብር፣ በማን ስልጣን ይህን ስራ ትሰራለህ አሉት ጌታን አይሁድ። ጥምቀቱ ለዮሐንስ እማየት ይውቱ፣ የዮሐንስ ጥምቀቱ ከሰማይ ነው እምሰማይ ነው ወእምምድር፣ ይህን ንገሩኝና ያን እነግራችኋለሁ ብሎናል። ነገረ ድነትን መቀበል አለመቀበላቸውን እናረጋግጥና የእመቤታችንን አማላጅነት እንነግራቸዋለን የሚሻክራቸው ካለ ይኸው ነው። ስለዚህ የእመቤታችን አማላጅነት በመጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ነው ጥቅሱ።
አንዳንዶች ቅዱሳን በአጸደ ነፍስ ሆነው አያማልዱም ለማለት በመክብብ ምዕራፍ 9 ከቁጥር 4 ላይ ያልሞተ ውሻ ከሞተ አንበሳ ይሻላል የሚለውን ይጠቅሳሉ።
ይሄ እንግዲህ የምናየው በአብርሃም ታሪክ ነው። አልዓዛርና ነዌ በምድር የሚተዋወቁ አንዱ ሀብታም አንዱ ድሃ ነበር። በሰማይ አርቆ በእሳት እየተቃጠለ ውሃ ጠምቶት ነዌ አልዓዛርን በአብርሃም እቅፍ አየው። አይ ያመነ ሰው ምግባር ያለው ሰው ከቅዱሳን እቅፍ ነው የሚሆነው። ይሄ እኮ ትልቅ አስተምሮ ነው። እዚህ የምናገለግላቸው የምናወድሳቸው ዝክራቸውን የምናዘክርላቸው ቅዱሳን ይቀበሉናል በይባቤ። ያን ጊዜ አብርሃም አባት ሆይ አውቆታል። አብርሃም መሆኑን ሁሉ አውቆታል። አብርሃም አባት ሆይ አብርሃም አባት ሆይ አልዓዛርን ላክልኝና ምላሴ ላይ ውሃ ጠብ ያድርግ፣ በአንተና በእኛ መካከል ትልቅ ገደል አለ። ይሄ ቅድም የተባለው ጥቅስ ከሞተ አንበሳ ያልሞተ ውሻ ይሻላል የሚለው ጥቅስ ነው። አንበሳን በጻድቃን እየመሰሉት ማለት ነው። ግን አንበሳም በአጣን በሰይጣን ተመስሏል። ባላጋራችሁ ዲያብሎስ እንደሚያገሳ አንበሳ በዙሪያችሁ ይሰፍራል። ይሄ የሚለው ከሞተ አጥህ ያልሞተ ኃጥእ ይሻላል። ቢያንስ በቁም ያለው ንስሐ የመግባት እድል አለው። ሁለት አጣን ናቸው የተወዳደሩት። የሞተው አጥ ተስፋ የለውም፣ እንደ ነዌ ነው። ነዌ ምንም ተስፋ የለውም። በአንተና በእኛ መካከል ገደል አለ። ወደ አንተ መምጣት አንችልም፣ ውሃም አናረግልህ። እሺ የኔ ይቅር አለ። እዛ ያሉትን በምድር ያሉትን እህቶቼንና ወንድሞቼን ማን ያስተምርልኝ? ለነሱ ነቢያትና ሐዋርያት አሏቸው። ሄዶ ከዚህ ማንም አያስተምርልህም፣ እነሱ ከአንተ የተሻለ ተስፋ አላቸው። ስለዚህ ቅድም የተጠቀሰውም ጥቅስ አንበሳው የሞተ አንበሳ ያልሞተ ውሻ ይሻላል። አንበሳው ኃጥእ ትልቁ ኃጥእ ሞቷል፣ ንስሐ መግባት አይችልም። ከሞተ በኋላ ንስሐ መግባት የለም። በቁም ነው መስራት። በምድር እያሉ ነው በጎ ስራ፣ በሰማይ ምንም የለም። ፍርድ ከተፈረደ በኋላ ፍርዱ አይቀየርም። ስለዚህ ስለ ቅዱሳን ማወቅና አለማወቅ አይደለም ይሄ ጥቅስ የተጠቀሰው። አንበሳን ሁልጊዜ በጻድቅ አይደለም የሚመስለው፣ ባላጋራችሁ ዲያብሎስ የሚበላውን እንደሚፈልግ በዙሪያችሁ ይሰፍራል። ስለዚህ ሰይጣን ነው፣ አጥ ነው። ቅዱሳን ግን ይበልጥ ያውቃሉ። ለምሳሌ ከሞቱ በኋላ አይደል ኤልያስ ሙሴ ተነስተው እነ ሙሴ ከሞቱ በኋላ እኮ ኤልያስ ካረገ በኋላ ከተለየ በኋላ ሙሴ ደግሞ ከሞተ በኋላ ተነስተው የመሰከሩት በደብረ ታቦር ማቴዎስ 4 አመጣቸው እኮ መሰከሩ። ባያውቁ ይመሰክሩ ነበር። የሞተ ሰው እድል ፈንታ የለውም። ነፍስ እኮ አትሞትም፣ ሕያዊት ናት። ከእግዚአብሔር እቅፍ ትኖራለች በክብር ከሆነ፣ በኃጢአት ከሆነ ደግሞ ፍርዷን ትቀበላለች። ስለዚህ ቅዱሳን እንደው ካረፉ በኋላ ይበልጥ ይሰራሉ፣ ይበልጥ ያገለግላሉ። ቅዱሳን እና አልዓዛር በአብርሃም እቅፍ ሆነው እግዚአብሔርን ያገለግላሉ፣ ያከብራሉ። ስለዚህ እመቤታችን እንደውም ያለው እኮ ንግስቲቱ በቀኝ ትቆማለች፣ እኔ በእግዚአብሔር ፊት የምቆም ቅዱስ ገብርኤል የማማልድ ማስታርቅ ማለት ነው። ሙሴ በእግዚአብሔር ፊት ባይቆም ኖሮ እስራኤል ይጠፉ ነበር ይላል። ቀጥ ብሎ አይደለም የቆመው ባያማልድ ኖሮ ማለት ነው። እመቤታችን እንደውም ሐዘን ለቅሶ የለባት፣ በቀደመ ቃል ኪዳኗ ታስምራለች። የካቲት 16 ቃል ይገባላታል። በዛ ቃል ኪዳኗ ማርልኝ እያለች ታስምራለች። በቀኝህ ትቆማለች ነው ያለው። ስለኛ እየጠየቀች ስለኛ እያማለደች። ይሄ እኮ ጥቅስ አያስፈልገውም። ዛሬ በጸበሏ ስንቱ ነው የሚድነው? ዛሬ በአማላጅነቷ ስንቱ ነው የሚድነው? በታምረ ማርያም ሁሉም ለሚያምንም ለማያምንም እየታየች የምትገለጠው። በግብጽ በተለያዩ አድባራትና ገዳማት ባይናቸው ሰዎች እኮ ያዩዋታል። በልዩ ልዩ ገዳማት ነይ ስትባል እኮ በርግብ አምሳል መታ መልስ ሰጥታ ትሄዳለች። በራእይ በሕልም የምትነጋገራቸው አሉ። ዛሬ
በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
ማርያም ማርያም።